እኔ ከማንንም ሰው ጋር ጥላቻ የለብኝም። ሁሉንም እንዳመጣጡ ነው የምመልሰው። ነገር ግን ዛሬ የሆነ ነገር ማለት ፈልጌ ነው የመጣሁትኝ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። በባለፈው ለታ ቡራ እንዲህ ብሎ ነበረ፣ ለእናቴ አትዘቅዝቁ ብሎ ተናግሮ ነበረ። መረር ብሎ ነው የተናገረው። ሁሌም ነው ስለ እናቱ የሚናገረው፣ እናቴን አትዘቅዝቁብኝ የሚለው ማለት ነው። ነገር ግን በዛን ሰዓት እኔ በጣም ስሜታዊ ሆኜ ሀይሚም ከሱ ጋራ በቃ ከዚህ በኋላ ብላ ተሰናብቶ ሄዳ ነበረ። ያም ያም ተጨምሮ በጣም ከፍቶኛ አልቅሼም ሁላ ነበረ አስታውሳለሁኝ። እና በዛን ሰዓት ምርር ብሎ ተናግሮ ለምን በእናት እንደዛ ታረጋላችሁ ምናምን ብሎ ተናግሮ እኔ ይሄንን ስለተናገርኩኝ በእናቴ ዙሪያ ከፈለጋችሁ ገደል ግቡ ብሎ ነበረ ብሩክ ማለት ነው። እኔ ደግሞ ማለት የፈለግኩትኝን እነግራችኋለሁኝ በዚህ ዙሪያ ማለት ነው። እና እንግዲህ ትናንትናና ከትናንት ወዲያ ዕለታ በተነሳው ግርግር፣ በቡታጅራ ዩቱበሮች ዙሪያ በተነሳው ግርግር ብሩኬ ለአረብ ሀገር ለኛ ያለውን ፍቅር እየገለጠ ነው story ላይ ማለት ነው። በእርግጥ ብሩኬ ዛሬ ብቻ አይደለም፣ ሁሌ ቪዲዮ ላይ ማለት ነው ካስታወስን ያሉ እኮ ቪዲዮዎች ከዚህ በፊት ማለት ነው። እና እናንተ ጀግና ናችሁ በርቱ ምናምን ነገር ብዙ ምክር ይመክር ነበረ ማለት ነው። እና አሁን አሁን ላይ ግን ትዕግስቱ ስላለቀ አንዳንድ አሉ ሰውን እንዲሰደብ የሚያደርጉ የሀይሚ እህቶች ያልሆኑ ሌላ አሉ። በቃ ብሩኬንና ሀይሚን ቆርጠው የተነሱ ለማለያየት አሉ አንዳንድ አስመሳዮች። በእነሱ ምክንያት ማንም ሰው እናቱ ድክመቱ ነው። እኔ እናቴ ድክመቴ ነች፣ እኔ በበኩሌ ማለት ነው። So በዛን ጊዜ እሱ እናቱ እንደተዘቀዘቁ ወጥቶ በተናገረ ሰዓት እኔ ይሄንን ስላልኩኝ ሊከፋችሁ ይችላል፣ ከፈለጋችሁ ግን ገደል ግቡ፣ እኔ ምንም ላደርግላችሁ አልችልም ብሏል። ስሜታዊ ሆኖ ነው ያለው። ሌላው ነገር ደግሞ እኔም ብሆን እላለሁኝ፣ እኔ በእናቴ ቀልድ አላቅም። እውነቴን ነው። አንድ ሰው እናቱን ስለዘቀዘቅኩበትኝ ከፈለግሽ ገደል ግቢ፣ እኔ በእናቴ ቀልድ አላቅም ቢለኝ እንትን ልረዳው እችላለሁኝ። ምክንያቱም እናቱ እኚህ እናት እንዴት ሆነው እንዳሳደጉት እራሱና እራሱ ብቻ ነው የሚያውቀው ማለት ነው። ነገር ግን እሱ አስተዳደጉ ትዝ ሲለው እናቱ እዚጋ ተዘቅዝቆ ሲያይ ያመዋል። So ስላመመውና ስለተሰማው ያንን ቃል ተናገረ። በእናቱ ነው የተመጣበት። እኔም በእናቴ ቢመጣብኝ ቀልድ አላቅም። ስለዚህ ያንን voice አሁን እየቆረጣችሁ TikTok ላይ ብሩኬ አስመሳይ ነክ፣ ብሩኬ እንደዚህ ብለህ ነበር፣ ለምን አስፈለገ? ለምንድን ነው ግን ሁል ጊዜ ሰውን የምናሳዝነው? ውዶቼ ዛሬ ከሀይሚ ጋር ተጣሉ ብላችሁ፣ ከሀይሚ ጋር አልተጣሉም ስራ እየሰሩ ነው ብላችሁ ለምንድን ነው እንደዛ አጓጉል ነገር የምታደርጉት? ቢያንስ እንኳን የዛሬውን ሳይሆን ያሳለፉትን ጊዜ እስቲ አስቡ። ሀይሚ እኮ smart ነች። እኔና ብሩኬ ዛሬ ስለተጣላን ብዙ ያሳለፍናቸው ጊዜያቶች አሉ እኮ ያለች አንበሳ ሴት እኮ ነች። ማን የተበደለው? ሀይሚ እኮ ነች የተበደለችው። እኛ የሀይሚ ህመም አሳመመን እንጂ እኮ ከኛ በላይ የተበደለችው እኮ ዋናዋ ሀይሚ እኮ ነች። አይደለ እንዴ? ታዲያ ለምንድን ነው እንደዚህ ሰውን ሊሆነ ነገር ይዘን ለማሳዘን የምንሮጠው? በምን ምክንያት ነበረ ብሩኬ ገደል ግቡ ያለው? ምኑ ተነክቶ ነበረ? ለምን እንደዛ አለ እንኳን ብላችሁ ቆም ብላችሁ አታስቡም እንዴ? እንዴ አንዳንዶቻችን እኮ በአባትና በእናት ፍቅር ስላደግን ምናልባት እኮ የእናትን ፍቅር በደንብ ጠንቅቀን ላናቅ እንችላለን። ሴት ልጅ አብዛኛውን ጊዜ እና አባቷን ነው የምትወደው ይባላል። ብሩኬ ግን እናትም አባትም ሆነው ነው ያሳደጉት። እኚህ እናት አንስታችሁ የምዘቀዝቁ ሰዎች አላችሁ። ለምን እናቴ ይዘቅዘቁ? እኔ ምን አጠፋው? ምን አጠፋች እናቴ? ከፈለጋችሁ እኔን እንደፈልጋችሁ አድርጉ ማለት ፈልጎ ነው በሰዓቱ ማለት ነው። እናንተ ግን መረዳት አትችሉም። እንደ ሰከንድ ቆማችሁ እውነት ሀይሜን የምትወዷት ከሆነ እንደዚህ አይነት ነገር አታድርጉ። እውነቴን ነው የምላችሁ። እኔ እኮ ከማንም በላይ ብሩኬ እኔን አናዶኛል። እውነቴን ነው። ለምን ምንድነው ያናደደኝ? ያቺ እነዚህ ሴቶች ጋራ ማምጣቱ፣ እነዚህን ሴቶች ማምጣቱ፣ ሀይሚን ማመነጫጨቁ፣ ለሀይሚ ያን ሁሉ ተስፋ መስጠቱ አናዶኛል። ነገር ግን ከእናቱ ጋር ምንም የሚያያይዘው ነገር የለም። ሀይሚ ሌላ ናች፣ እናቱ ሌላ ናቸው። I know። ነገር ግን ሀይሚን አግብቶ ነገ እናት ትሆናለች፣ ሚስት ትሆናለች። ይሄ የታወቀ ነው።
ነገር ግን ዛሬ ላይ ብሩኬ ልብ ውስጥ ያለው more የእናቱ ፍቅር እንጂ የሀይሚ ፍቅር አይደለም፣ እኔ እንደተረዳሁትኝ። ስለዚህ ሰውን ለማሳዘን ባንሮጥ ጥሩ ነው። ብሩኬን እነ ብሩኬ ደግሞ ተሳደቡም ሊሳደቡ የቻሉት ቀውስ የአረብ ሀገር ናቸው፣ ቀውስ ናቸው ምናምን ካሉ እንደተባለው እንደ ሰላም አይነቷ ቀውስ እኮ ናቸው የምታሰድባችሁ። እንደ ሰላም አይነቷ ቀውስ። አሁን ትናንትና ቪዲዮ ሰራች። ቡቡዬ አንበሳዬ ቡቡዬ sinus እኮ ይዞ እየተናነቃት ነው። አንቺ sinus ቢደፋሽስ ለምን sinus ሽን አትቆጣጠሪም? ደፋፍኖ እኮ ይዞሻል sinus ሽ። ለምን ራስሽን take care አታደርጊም? አሁን እዛ ጋር ከምታሽቃብጭ። ይሄማ ወንድምነት ሳይሆን ፍቅር ነው። አንቺ አጥቅቶ የያዘሽ ቡቡዬ ቡቡዬ የኔ አንበሳ። ቆይ በምን ምክንያት ነው እንደዛ የምታሽቃብጠው? TikTok ላይ ወጥታ እንደው በእግዚአብሔር እንደው ሹክ በሉኝ። እንዲህ sinus ይዟታል፣ ትንፋሿ ቁርጥ ቁርጥ ይላል። ደግሞ live ላይ ሆና ስልክ ደውላ ሀይሚን ላስገድል ነው ትላለች። አንቺ ከሀይሚ በፊት ቀድመሽ ተደፊ እንኩቶ። ሰው ቤት ነው ያለሽው አይደል? ለምንድን እዛ አይነት ተንኮል እንትን ትያለሽ? በአንቺ የተነሳ የደቡብ ልጅ ተብሎ ተሰደበ። ይሄ እንግዲህ ይህ ትናንትና በለቀቀችው ቪዲዮ ላይ ለምለም ያወራችሁን ገብታችሁ ስሙ። አብዛኞቹ የደቡብ ልጆች ናቸው ብላለች ባፏ። So የደቡብ ሰውን የምታሰድበው ማነች? ሰላም፣ ይቺ ሰላም ቅርፊት። በእንዳንቺ አይነቱ ሌላው ምንም የማያውቀው ይሰደባል እንዴ? የደቡብ ልጅ ገንዘቡን አውጥቶ ይበትናል ያለው ማን ነው? ማን ነው? አላማ የላቸውም ያለው ማን ነው? ስንት አላማ ያላቸው ቆራጥ ሴቶች አሉ። ልጥቀስላችሁ። ጅግና አለች። እኔ ማቃት በቅርብ ቀርብ ያወራኋት ማለት ነው። ወርቅ የመሰለ ቤት ለቤተሰቦቿ የሰራች ልጅ ሰኑ አለች TikTok ላይ። እሷ አሁን የደቡብ ደቡብ ነው ባልሳሳት ትውልዷ ተወልዳ ያደገችው። ነገር ግን ጀግና ነች። በቤተሰቦቿ ቀልድ አታውቅም። አላማዋ ላይ ነው ሁሌ focus የምታደርገው። ወታ TikTok ላይ እንደዛ ስላወራች ስለፈለፈች ሀይሚን አትንኳት ስላለች ልክ አላማ እንደሌላት ምናምን አድርገው የሚያስቡ ሰዎች አሉ። እንደሷ አይነት ጀግና ሴቶች አሉ፣ ለቤተሰቦቻቸው ብቻ የሚኖሩ፣ የቤተሰቦቻቸውን ቤት ለማሳመር ደፋ ቀና የሚሉ። በእንደ አይነቷ ሰላም የምትባል ቅርፊት ግን ሁሉም የሆነ ህብረተሰብ እንዲሰደብ ያደርጋል። ለምን? ይቺ የወጣችበትን አላማ የረሳች ነች ሰላም ማለት ቅርፊት። Live ላይ ተቀምጣ ብር ብሬን ይጭነቀው እንጂ ያንን ያልኩህን ነገር አድርግ። That means ሀይሚን የሆነ ነገር ሄደ ሀይሚ ዝም ብላ መንገድ አስፋልት ላይ ወጥታ የምትገኝ ይመስልሻል? እንዲ አንቺ ስታስቢ ሴት አይደለሽም? I know ተረድቻለሁ። ይሄ ወንድምነት ሳይሆን ከብሩክ የያዘሽ ፍቅር ነው። ጂኒያም ከሀይሚ ላይ አይንሽን አንሺ፣ አይንሽ ጥፋ። እና ምልላችሁ ነው ውዶቼ፣ ብሩኬ በዛን ጊዜ በእናቱ ስለተናደደ ነው ከፈለጋችሁ ገደል ግቡ ያለው። So ማንም ሰው ቢሆን የሚለው ቃል ነው። ለምን ደጋግሞ ተናግሯል። ተውልኝ እናቴን ብሏል። አስቡል፣ ለደቂቃ ቆም ብለን እናስብ። ሰው ቁስል ላይ እንጨት አንክተት።